ሱፊያኑ ሰውሪ ረሕመቱላሂ ዐለይህ ምን ይላሉ? ما عالجت شيئا أشد من قلبي لأنها تتقلب علي። እኔ ሱፊያኑ ሰውሪ ረሕመቱላሂ ዐለይህ በራሴ ላላከምኩም አልታገልኩም ማለት ነው። በጣም ከባድ የሆነ ነገር ከቀልቤ በለጠ አሉ። ለምን አንዳንዴ ቀልቤ ለእኔ ትሆናለች ወይንም ደግሞ በእኔ ላይ ትሆናለች አሉ። ሁሌ እንደታገልኳት ነው። ስለ ኢኽላስ እየተናገሩ ነው። ሱፊያን ቢን ሰውሪ ረሕመቱላሂ ዐለይህ ሁላችንም እንደምናውቃቸው አንቱ የሚባሉ ትልቅ ማለት ነው ሰለፍ ናቸው አይደል? እኔ ሰለፎችን ሳነሳ በጣም ከምወዳቸው ሰለፍ አንዱ እሳቸው ናቸው። ስለ እሳቸው ትንሽ ብለን እንለፍ። እንዴት እንደሞቱ ታውቃላችሁ? ተደብቀው ነው የሞቱት። ለምን ተደብቀው እንደሞቱ እናውቃለን። አቡ ሐኒፋ ረሕመቱላሂ ዐለይህ ከሞቱ በኋላ የዓባስያ ኸሊፋ ወሊ የነበረው አቡ ጃዕፈር አልመንሱሪ አቡ ሐኒፋችን ህይወት ከችን ዱንያ ከለቀቁ በኋላ ለኩፋ ቃዲ ስለሚያስፈልግ ማን ነው እንደው ለኩፋ ቃዲ የሚሆነው ብለው ጥያቄ አነሱ። እና ጥያቄ በሚያነሱበት ሰዓት ሁሉም ማለት ነው ያመላከተው ወደ ሱፊያኑ ተውሪይ ነው ረሕመቱላሂ ዐለይህ። እንደዚህ አይነት ዓሊም አሁን ካሉት ዓሊሞች እንደሱ አይነት አምሳያ የሌለ ሱፊያኑ ተውሪ እሱ ነው የአቡ ሐኒፋን ቦታ ቃዲነትን ሊወስድ የሚችል አሉት። አቡ ሐኒፋ ማለት ነው ቃዲነትን እምቢ ብለው ነበር። ለዛም ነው ብዙ ጊዜ መላልስ የታሰሩት ስልጣን አልፈልግም ብለው። እና ሱፊያኑ ተውሪ አቡ ጃዕፈር አልመንሱር ለቃዲነት እንደሚፈልገው በሰማበት ሰዓት እንደ ሂጅራ አቆጣጠር 155ኛው ላይ ኩፋን ለቆ ወደ ሸሸ፣ ወደ መካ ሸሸ። አቢ መንሱሪ አቡ ጃዕፈር አልመንሱሪ ኢማም ሱፊያኑ ተውሪ ረሕመቱላሂ ዐለይህ ኩፋን ለቆ ወደ መካ ሸሽቷል የሚልን ነገር በሰማበት ሰዓት ሰዎች አፈላልጎ እንዲያመጡም አዘዘ። አፈላልጎ ላመጣም ሰው ምን አለ? من جاء بسفيان الثوري فله 10,000። ሱፊያኑ ተውሪን ይዞ ለመጣ ሰው 10,000፣ 10,000 ማለት ነው ዲርሃም ወይንም ዲናር አለለት አለው። እሳቸው የሚሸሹት ቃዲ አልሆንም ብለው ነው። እሱ ደግሞ ቃዲ ካልሆናችሁ እያላቸው ነው። ይሄ ወሬ መካ ያሉ ሰዎች እሳቸውን እንደሚፈልጉ አቡ ጃዕፈር አልመንሱር ሰዎችን እንዳሰማራ በሰሙበት ሰዓት አሁንም መካን ለቀው ወደ በስራ እንደገና ሸሹ ማለት ነው። በስራ ከመጡም በኋላ ለሆነ ሰው የእርሻ ጠባቂ ሆነው ማገልገል ጀመሩ። ያንን የሚመክል ዓሊም ዕልማቸው እንግዲህ ዑለማዎች ስለሳቸው ብዙ ብለዋል። ለዛም ነው ኢማሙ አውዘዒ ረሕመቱላሂ ዐለይህ ስለሳቸው ጥልቅ እውቀት በሚናገርበት ሰዓት ምን አለ? لو قيل لي اختر لهذه الأمة رجلا يقوم فيها بكتاب الله وسنة نبيه لاخترت لهم سفيان الثوري። እኔ ማለት ነው ለዚች ዑማ የአላህን ስብሓነሁ ወተዓላ ኪታብና የነቢዩን ዓለይሂ ሰላቱ ወሰላም አስተምሮን በማስተማር በዚህ ኡማ ውስጥ የሚቆምን ሰው ምረጥ ተብዬ እድሉም ቢሰጠኝ አሉ እምመርጠው ሱፊያኑ ተውሪይ ነው አሉ። ላላቸው የሸሪዓ ጥልቅ የሆነ እውቀት። ለዛም ነው ያሕያ ቢን ሰዒድ አልቀጣን ስለ ሱፊያኑ ተውሪ ረሕመቱላህ ዐለይህ ሲናገሩ ምን አሉ? ليس أحد أحب إلي من شعبة ولا يعدله عندي أحد وإذا خالفه سفيان أخذت بقول سفيان። ያሕያ ብን ሰዒድ አልቀጣን ረሕመቱላህ ዐለይህ እሳቸውም ትልቅ ከሚባሉ ሰለፍ አንዱ ናቸው። እኔ ዘንድ ማለት ነው ከሹዕባ ቢኑ ሐጃጅ የበለጠ፣ ሹዕባ ቢኑ ሐጃጅ ካስታወሳችሁ ከዚህ በፊት እንዴት ተውባ አድርጎ ወደ ዓሊምነት እንደተቀየሩ ብዙ ጊዜ ማለት ነው ስለሳቸው ታሪክ ተናግረናል። የምታስታውሱ ከሆነ ሐጃጅ ቢኑ ሹዕበት ቢኑ ሐጃጅ ትልቅ የኢማሙ ማሊክ ረሕመቱላህ ዐለይህ ተማሪ ናቸው። እና ከሹዕባ ኢብኑ ሐጃጅ የበለጠ ወደ እኔ ተወዳጅ የሆነ ሰው የለም። ولا يعدل عندي أحد፣ ከዓሊሞችም ማለት ነው ከሹዕበት ኢብኑ ሐጃጅ የበለጠ እኔ ጋር የሚስተካከለው የለም አሉ ሰዒድ ብን ያኒ ያሕያ ብን ሰዒድ አልቀጣን ረሕመቱላህ ዐለይህ። ነገር ግን አሉ ሱፊያኑ ተውሪይ ረሕመቱላህ ዐለይህ እኔም ወደውን ትልቅ ዓሊም የኢማሙ ማሊክን ተማሪ የሆነውን ሹዕበት ብን አልሐጃጅ የኻለፈ እንዳውም እምወደውን ሹዕበት ብን ሐጃጅን ትቼ እምከተለውና የምቀበለው የሱፊያኑ ተውሪይ ረሕመቱላህ ዐለይህ አባባልና ንግግርና ራእይ ነው አሉ። እንደዚህ አይነት ጥልቅ የነበራቸው ዓሊም ናቸው። ስልጣን አልቀበልም አልፈልግም በማለት በስደት ማለት ነው ህይወት መጨረሻ በስራ ላይ እንደ ሂጅራ አቆጣጠር 166 ላይ ከዚህ ዱንያ የተሰናበቱት እንደዚህ አይነት ዓሊም ናቸው። ምን የሚሉት? ما عالجت شيئا أشد على قلبي يعني من قلبي لأنها تتقلب علي። እኔ ከንያዬን ጋር ከመታገል በላይ የበረታብኝ አንዳች ነገር የለም አሉ። አንዳንዴ በእኔ ላይ ትሆናለች፣ አንዳንዴ ደግሞ በእሷ ላይ ሆናለሁ አሉ። ስለዚህ እኽዋኒ፣ ሁሌም ምእመን ማሰብ ያለበት፣ መጨነቅ ያለበት፣ ለመስራትም በሚፈልግበት ሰዓት ሰርቶ ካበቃም በኋላ ከመስራቱ በፊት ሊጨነቅ የሚገባው ይህንን ስራ የምሰራው የአላህን ስብሓነሁ ወተዓላ ፊት ፍለጋ ነው። ሰርቶ ካበቃም በኋላ አላህ ተቀብሎኛል ወይንስ አልተቀበለኝም የሚለው እነዚህ ሁለት ነገር ሁሌም እኛ ሙስሊሞችን ሊያስጨንቀን ይገባል። እኽላስ የሚለው ነገር ወላሂ በጣም ከባድ ስለሆነ ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ኢማሙ ነሰኢ በዘገቡት ሐዲስ إن الله لا يقبل من عمل إلا ما كان خالصا وابتغي به وجهه። አላህ ስብሓነሁ ወተዓላ ስራን አይቀበልም ጥርት ተደርጎ ለሱ የተሰራ እንደሆነ እንጂ። ጥርት ተደርጎ መሰራት ብቻ አይደለም፣ የእሱ ፊት የተፈለገበት እንደሆነ እንጂ አሉ። አላህ እኽላስን ይለግስ። እኛ አይደለንም እኮ ወላሂ፣ ሰሃቦችም ስለ እኽላስ ነበር የሚጨነቁት። ዑመር ረዲየላሁ ዐንሁ ዱዓያን ታዋቂ የሆነ ዱዓ አላቸው። اللهم اجعل عملي كله صالحا واجعله لوجهك خالصا ولا تجعل لأحد فيه شيئا። አላህ ሆይ ስራዎቼን ሁላ መልካም አድርግልኝ። አላህ ማለት ነው ስራዬን ሁላ ማለት ነው ያንተን ፊት ፍለጋ የተሞላ አድርገው። አላህ ሰርቼ ያበቃሁትን ስራ ሁላ በዛ ስራ ውስጥ ማለት ነው ለአንዳችም ሰው ድርሻን አታደርግ፣ ላንተ ብቻ አድርግ ብለው ይለምኑ ነበር። እኔና እናንተ ታዲያ ምን እንበል እኽዋን? ወላሂ መጨነቅ አለብን። እኽላስ የሚለው ነገር በጣም ሊያስጨንቀን ይገባል። አላህ ስብሓነሁ ወተዓላ እኽላስን ይለግሰን። ለዛም ነው ሼክ ልእስላም ተይሚያ ረሕመቱላህ ዐለይህ ስለ ኢኽላስ ስለ ንያ ሲናገሩ ምን አሉ? النية للعمل كالجيان كالروح للجسد አሉ። ንያ ለስራ ለዒባዳ ምሳሌዋ ልክ ሩሕ ማለት ነው ለጀሰድ እንደሆነችው ነው አሉ። የሰው ልጅ ማለት ነው በውስጡ ሩሕ ያሌለ እንደው መኖር እንደማይችለው ሁላ ስራም ማለት ነው እኽላስ የሚለው ነገር በውስጡ ያን ያልኖረ እንደውም አላህ የፈለግነው ያክል ቆልለን ብንሰራው አይቀበለንም። ስለዚህ እኔም እናንተም ሁሌ መጨነቅ ያለብን እኽላስ የሚለው ነገር ሊያስጨንቀን ይገባል። ልክ እነ ሱፊያኑ ተውሪይን ረሕመቱላህ ዐለይህ እንዳስጨነቃቸው ሁላ አላህ እኽላስን ይስጠን። በንግግራችን ውስጥ አላህ እኽላስ ይስጠን። በስራችን ውስጥ አላህ እኽላስ ይስጠን። በእያንዳንዱ ተግባራችን ውስጥ ማለት ነው የአላህ ስብሓነሁ ወተዓላ ፊትን መፈለግ፣ ለአላህ ብቻ አጥርቶ መስራት የሚባለውን ነገር አላህ ይለግሰን። ያ ካልሆነ አላህ ምን ይላል? وقدمنا إلى ما عملوا من عمل فجعلناه هباء መንሱራ ወደ ሰሩትም ስራ ማለት ነው አየን ቀሰድን ይላል አላህ ስብሓነሁ ወተዓላ። አይተንም ካበቃም በኋላ ልክ ንፋስ እንደወሰደው አቧራ ወይንም አመድን አደረግነው ይላል አላህ። ለምን ሲሰሩት የአላህ ስብሓነሁ ወተዓላ ፊት ፈልገው ምን ስላላረጉ ስላልሰሩት። አላህ ይጠብቀን። እኽላስ እኽላስ አላህ ይለግሰን። ወላሂ በጣም የሚያሳስብ በጣም የሚያስፈራ ነገር ነው እኽላስ። ስለዚህ إخفاء العمل والخوف من الرياء والسمعة። ዙበይር ብን ዓዋም رحمة الله عليه ኸጢቡ አልበግዳዲ ታሪክ በሚባለው ኪታባቸው ውስጥ፣ አድያኡ አልመቅደሲ رحمة الله عليه آثار ያኒ በሚባለው ኪታባቸው ውስጥ አሐዲስ አልሙኽታር፣ ይሄ አልመቅደሲ የሚባል ዓሊሞች ከሰማችሁ የፍልስጤም ዓሊሞች ናቸው። አብዱልገኒይ አልመቅደሲ፣ አድያኡ አልመቅደሲ እነዚህ ከፍልስጢን አካባቢ የወጡ ትልልቅ የዑለማው ልእስላም ናቸው። እና ዙበይር ብን ዓዋም ኢማም አልባኒ رحمة الله عليه ያኒ ሐሰን ብለውታል ደረጃውን ኢንሻአላህ ተዓላ። ምን ይላል? من استطاع منكم أن يكون له خبي أو خبيئة من عمل صالح فليفعل። ከእናንተ አላህ ብቻ የሚያውቀው በሱና በአላህ ብቻ መካከል የምትቀር ስራ መስራት የቻለ ሰው ከእናንተ ከመልካሙ ስራ አላህ ብቻ የሚያውቃት ድብቅ የሆነች ስራ ይስራ አሉ። ይሄ ፈራኢድን ወይንም ግዴታ የሆኑ አምልኮቶችን ለማለት አይደለም። ለምሳሌ ያክል እኔ ዙሁርን ተሰድጃኒ ዙሁርን ተሰግደት ዙሁርን ስሰግድ ተደብቀ ስገድ ማለት አይደለም። ጾም ስትጾም ተደብቀ ጹም ማለት አይደለም። ሐጅ ስታደርግ ተደብቀ ሐጅ ማድረግ አድርግ ማለት አይደለም። ለማለት የፈለጉት አብደላህ ብን ዙበይር ረሕመቱላህ ዙበይር ብን ዓዋም ረዲየላሁ ዐንሁ ከሱናው ስራ አንተና አላህ ብቻ የሚያውቀውን ስራ መስራት የምትችል ከሆነ ከመልካሙ ስራ ነገ አላህ ሆይ እሱ ፊት በምትቆምበት ሰዓት በሁሉ ነገር የከሰርክ ያን ከስረክ ምንም ሳይቀር ሲቀር የሆነች ነገር ትዝ ብላ አላህ ሆይ ይሄንን በዱንያ እያለሁ የሰራሁት ያንተን ፊት ፍለጋ ነው፣ እንደው አንተ የተቀበልከኝ ከሆነ ማንም አላያትምና አሁን በዚች ነጃ በለኝ ብለህ የምትፈልጋት ስራ እንደዚህ አይነት ስራ ላይ የምትችል ከሆነ ደብቀ ስራ ይላሉ። ጾም ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ የሰው ልጅን በመርዳት ሊሆን ይችላል። በሌላ መልካም የሚባሉ ሱናዎች ስራዎች ብዙ ናቸው፣ በርካታ ናቸው። በእኔን በአንተና በአላህ ስብሓነሁ ወተዓላ ፊት ብቻ በመሃል የምትቀር ስራን ድብቅ የሆነች አላህ ብቻ የሚያውቃትን ስራ ከቻልክ ስራ ይላሉ። አላህ ይወፍቀን። እዛም ነው በዓብደላህ ብን ሙባረክ ረዲየላሁ ዐንሁ ዘመን እሱና ሙስሊሞች ለገዝዋ ወጡ፣ ሩሞችን ለመዋጋት። ሩም እንግዲህ በዛ ዘመን ሁለት ትልልቅ አስፈሪ ማለት ነው ኃይሎች ነበሩ አይደለ እንዴ? የፐርሺያና የሩም ነበር። ነቢዩም ዓለይሂ ሰላቱ ወሰላም ሰሃቦችም በነ ዑመር ጊዜ ነው ረዲየላሁ ዐንሁ ብዙ ፍቱሐት የመጡት አይደለ እንዴ? እነዚህ ፐርሺያዎች ሩሞች በዛ ጊዜ አስፈሪ የሆነ ብርቱ የሆነ አቅም የነበራቸው እንደ አሁን እንደምንኖርባት ሀገር ሀያል ከሚባሉት ናቸው። እና ዘመቻ በሚወጡበት ሰዓት ሙስሊሞች እንደምታውቁት ጦርነት ዝም ብሎ አይደለም የሚጀመረው። በድሮ ጊዜ ሁለቱም አንዱ ይዛ አንዱ እዚህ ፊት ለፊት ያኒ ከተቋቋሙ በኋላ መጀመሪያ ወደ ትልቁ ጦርነታቸው ከመግባታቸው በፊት ሙባረዛ የሚባል ነገር አለ። ውጣልኝ ልውጣልህ እና ሁለት ያኒ የሩም ጦር በዛ ነው፣ የነ አብደላህ ብን ሙባረክ ረዲየላሁ ዐንሁ ረሕመቱላህ ዐለይሂ ጦር በዚህ ጋር ነው። እና መጀመሪያ የተጠያየቁት ማለት ነው ሙባረዛ ነው። ከሩም ማን ይውጣ ከዚህም ማን ይውጣ ነው።
ከሩሞች አንዱ ሰው ወጣና ከእናንተ ከሙስሊሞች ውስጥ እኔን፣ ያው ታውቃላችሁ ካፊሮች ብዙ ጊዜ በውስጣቸው ጉራ የተሞላ ነው። ከኔ ጋር እንደው ሙባረዛ ከኔ ጋር አንድ ሁለት የሚል ማን ነው አለ። ኸረጀ ኢለይህ ረጁሉን ሙለሰም፣ ራሱን ማለት ነው የደበቀ፣ ፊቱና ጭንቅላቱ የማይታይ፣ ራሱን በጥምጣም የጠመጠመ ሰው ማለት ነው ወጣለት። አንድ ሁለት ተባባሉም አልሐምዱሊላህ አረደው፣ ገደለው። በሁለተኛም ሰዓት ማለት ነው ማን ከሩሞች ወጣ አረደው ስሎ እንዳትፈሩ አብሽሩ። ጂሃድ ፊ ሰቢልላህ ያስፈራል እንዴ? አላህ ይወፍቀን። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ስለ ጂሃድ በሚናገሩበት ሰዓት በህይወት ዘመኑ እያለ ያኔ አንድ ሙስሊም በህይወቱ እያለ አንድ ቀን በአላህ ስብሓነሁ ወተዓላ መንገድ እዘምታለሁ ሳይል እንደዛ አይነት ንያ ሳይኖረው የሞተ ሰው ማተ ዐላ ሹዕበት ሚነ ኒፋቅ አሉ። ከንፍቅና በሆነ ማለት ነው ቅርንጫፍ ላይ ሞቷል አሉ ነቢ ዓለይሂ ሰላቱ ወሰላም። አትፍሩ፣ ነይቱ ባጢል ላይ የሚሞት የለ እንዴ? አላህ ግን አምጣው ተብሎ አይለመንም። የሚመጣ ከሆነ ግን ለዛ እንዲጋብዘን ለዛ እንዲያረገን ደግሞ ዱዓ ማድረግ አለብን። አብሽሩ፣ አትፍሩ፣ ሞት የማይቀር ነገር አብሽሩ። ይሞታል አንድ ቀን ያው ፍራሽ ላይ ሞት፣ ሙስተሽፋ ሞት፣ መሞት አይቀርም። እና አብደላህ ብን ሙባረክ ሩሞች ሁለተኛ ወጡ። አሁንም ማን ነው አንድ ሁለት የሚለኝ? ሁለተኛውንም ይሄ ሰው ማለት ነው ምን አረገው? አሰናበቱ። በሶስተኛው ጊዜ ሩሞች አሁንም አወጦ ሙስሊሞችም ይሄውን ሰውዬ ማለት ነው ምን አረገ? ሶስተኛውንም ሸኘ። ሙስሊሞች በጣም ስለተደነቁ ይሄ ሶስት ጊዜ ማለት ነው ከሩሞች በማከታተል የገደለውን ሰው ለማወቅ ስለፈለጉ ወደ እሱ ተሽቀዳድሞ ሄዱ። ግን የነሱን መቃረብ ባየበት ሰዓት ስራ ይበላሻል በማለት ማንነቱን ላለማሳወቅ የተሸፋፈነበትን ማለት ነው ጥምጣም አጥብቆ መያዝ ጀመረ እንዳያውቁት። ከሙስሊሞቹ አቡ ዑመር የሚባል ሰው ነበርና ጠጋ ብሎ እንደምንም ብሎ ጥምጣሙ ምን አረገው? ከፊቱና ከጭንቅላቱ ጎተቶ አወለቀው። ሲያዩትም ማን ነበር? ዓብዱላህ ብኑ ሙባረክ ረሕመቱላሂ ዐለይህ። ግን ያ ደስ አላላቸው። እንደምታውቁት አንድ ሰው አላህ ስብሓነሁ ወተዓላ መንገድ ለመዋጋት ሄዶ ራሱን መደበቅ አለበት እንዴ? እዛ ቦታ እንኳን ማለት ነው ስራቸውን ይደብቃሉ። አብዱላህ ብኑ ሙባረክ በጣም ማለት ነው ከፍቷቸው ተሰምቷቸው ለዚህ ለአቡ ዑመር ለሚባለው ምን አሉት? ማ ሐሲብቱካ ሚመን ዩሸኒዑ ዐለይና ያ አባ ዑመር፣ እኔ የጠመጠምኩትን ጥምጣም ከፊቴ በማውለቅ እንደው ስራዬም ማለት ነው ግልጽ ታወጣለህ ታዋርደኛለህ ብዬ አላስብህም ነበር ያ አባ ዑመር አሉት። አወጣሁ ስራዬውን ሁላ እንደ ውርደት እንደ ነውር ነበር የተቀበሉት አብዱላህ ብን ዑመር ረዲየላሁ ዐንሁ ረሕመቱላሂ ዐለይህ። እኛስ ታዲያ ምን እንበል ያ እኽዋኒ? አላህ ይጠብቀን። አላህ ሁላችንም ስብሓነሁ ወተዓላ የተደበቀ ለሱ ተብላ የተሰራች ስራ አላህ ስብሓነሁ ወተዓላ ይስጠን። الإخلاص الإخلاص الإخلاص። ለዛም ነው ቢሽሩል ሐፊ ረሕመቱላሂ ዐለይህ ምን ይላሉ? لا تعمل لتذكر اكتم الحسنة كما تكتم السيئة። አንድን ስራ በምትሰራበት ሰዓት ሰዎች ዘንድ ልትዘከር ልትነገርበት አትስራው። ልክ መልካምን ማለት ነው እንደ ያኒ ስራ እንደምትደብቀው ያኒ ወንጀልህን እንደምትደብቀው ሁላ መልካም ስራህን ምን አድርገው ደብቀ ስራው ይሉ ነበር። ለዛም ነው ኢማሙ አዕመሽ ረሕመቱላሂ ዐለይህ ከዕለታት አንድ ቀን ማነው ስሙ ኢብራሂም ነኸይ ዘንድ ቁጭ ብዬ ነበረ አሉ እና ቁርአን እየቀሩ ነበረ ኢብራሂም ነኸይ ረሕመቱላሂ ዐለይህ። አንድ ሰው መጥቶ በር ሲያንኳኳ ቶሎ ብለው ቁርአኑን በልብሳቸው ደበቁት። ከዛንም ለአዕመሽ ምን አሉት? ይሄ ሰው ማለት ነው ሁሌ በየሰዓቱ እኔ ቁርአን እንዲቀራ ማወቅ አልፈልግም አሉ። አልፈልግም አሉ። አላህ ይጠብቀን።
ስብሓነሁ ወተዓላ ለሱ ብላ የተሰራች ስራ በእኛና በሱ መካከል የምትቀርን ስራ አላህ ይለግሰን ከመሞታችን በፊት።